ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። የማቀውን ነገር ላካፍላችሁ መጥቻለሁ። እንዴት አድርጌ ይሄንን ቀላል ቁርስ እንደሰራሁት በአቮካዶ እንቁላል አሳያችኋለሁ። ተከታተሉኝ። በመጀመሪያ አቮካዶውን እንደዚህ ከሁለት ቦታ ቆርስና ፍሬውን ካወጣው በኋላ መሀል ላይ ያለውን ትንሽ አቮካዶ እንቁላሉን ቦታ እንዲኖረው ትንሽ ሰፋ ለማድረግ ትንሽ አቮካዶ አወጣለታለሁ በማንኪያ። ሁለቱን በተመሳሳይ ሁኔታ ሰፋ ሰፋ አድርጌ ትንሽ አቮካዶ አወጣለታለሁ። በጣም ትንሽ ቦታ እንዲሰፋልኝ እንደምትመለከቱት ጎድጎድ አደረኩት። ከዛን በእንቁላል በደንብ ካስተካከልኩት በኋላ እንቁላሉን መሀል ላይ አድርግበታለሁ ማለት ነው። እንቁላል እያስተካከልኩ ነው። አንድ እንቁላል ለብቻ ለብቻ አድርጌ እንደሚበቃ አድርጌ ቀስ አድርጌ አድርግበታለሁ። ይሄ ግን ብዙ ነው። ይሄኛውንም በደንብ ካስተካከልኩት በኋላ ይሄንም በማንኪያ እንዳይፈስብኝ ቀነስ አድርጌ ከተዋለሁ ማለት ነው። እንደምትመለከቱት በቂውን አድርጌበታለሁ። ከዛን oven ኤ ውስጥ በ160 ዲግሪ ለ15 ደቂቃ አበስለዋለሁ ማለት ነው። ይህንን መስሎ ወጥቷል። በጣም ቆንጆ ሆኗል። Golden brown ሆኗል። በጣም በስሏል። የሚያምር ሆኗል። ከዛ እንደዚህ ካወጣሁት በኋላ የምፈልገውን ነገር ከላዩ ላይ እነሰንስበታለሁ። እናንተ የምትፈልጉትን ነገር አድርጉ። እኔ እዚህ ጋር black pepper እና ጨው ላዩ ላይ ነሰነስኩበት። እናንተ ከፈለጋችሁ ቲማቲም ላዩ ላይ ማድረግ፣ ከፈለጋችሁ ዳጣ፣ ከፈለጋችሁ ሚጥሚጣ፣ የፈለጋችሁትን ላዩ ላይ መነስነስ ትችላላችሁ። እዚህ ላይ እኔ ቁንዶ በርበሬ፣ ጨው እና ቃሪያ ነው የተጠቀምኩት። ጨው በትንሹ አደረኩና ትወዱታላችሁ። ሰርታችሁ ብሉ። በጣም ቀላልና ፈጣን ቁርስ ነው። አሁን ወደ ገበታ አቀርበዋለሁ። ወደ ገበታ ሳቀርበው ይሄንን ይመስላል ተመልካቾቼ። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በጣም አመሰግናለሁ ስለተከታተላችሁኝ። ይሄን ቪዲዮ የምትመለከቱ ሁሉ subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ በጣም